የሕዝብ ተወካዮች ምክር ቤት የ2015 በጀት ዓመት የፌዴራል መንግስት የ786.6 ቢሊዮን ብር ረቂቅ በጀትን በአብላጫ ድምፅ አጽድቋል። የሕዝብ ተወካዮች ምክር ቤት ስድስተኛው ዙር አንደኛ ዓመት የሥራ ዘመን 16ኛ መደበኛ ስብሰባውንም አካሂዷል። የምክር ቤቱ የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የ2014 ዓመተ ምህረት የፌዴራል መንግስት ረቂቅ በጀትን አስመልክቶ ሪፖርት አቅርቧል።
ከጦርነቱ ጋር በተያያዘ ለተከሰቱ ተጨማሪ የወጪ ፍላጎቶች የሰብአዊ እርዳታ፣ የመልሶ ግንባታና የመከላከልን አቅም ማጠናከርና ለዕዳ ክፍያ ከፍተኛ ትኩረት በመስጠት የተዘጋጀ ሲሆን፣ ቀጥሎ ባሉት ዓመታትም የመልሶ ማቋቋምና ከፍተኛ የዕዳ ክፍያ ወጪው ቀጣይ እንደሚሆን ታሳቢ በማድረግ በጀትን በቁጠባ በውጤታማነት የመከተል አቅጣጫ ላይ የተመሰረተ እንዲሁም የሀገሪቱን መካከለኛ ዘመን የማክሮ ኢኮኖሚ የፊስካል ማዕቀፍ ላይ ተመስርቶ የተዘጋጀ መሆኑን፣ የ2015 ረቂቅ በጀት በ2014 ዓ.ም ከጸደቀው በጀትና ተጨማሪ በጀትን ጨምሮ ከጠቅላላ በጀት ጋር ሲነጻጸር የ111.94 ቢሊዮን ወይም የ16.59% እድገት ያለው መሆኑን፣
የ2015 በጀት ዓመት የፌዴራል መንግስት ረቂቅ በጀት 786.6 ቢሊዮን ብር እንዲሆን የተያዘ ሲሆን ከዚህም ውስጥ 218.1 ቢሊዮኑ ለካፒታል በጀት ተመድቧል። 345.1 ቢሊዮኑ ለመደበኛ ወጪ፣ 209.4 ቢሊዮን ደግሞ ለክልል መንግስታት ድጋፍ እንደሚከፋፈል ተገልጿል። ለዘላቂ የልማት ግቦች ማስፈጸሚያ ደግሞ 14 ቢሊዮን ብር ተመድበዋል። ከተመደበው በጀት ውስጥ 400 ቢሊዮኑን ከገቢ ግብር ለመሰብሰብ ዕቅድ መያዙንና ይህም ከ2014 በጀት ዓመት ጋር ሲነጻጸር የ36.1% ጭማሪ አለው ተብሏል።
ከፋይ ማህበረሰብ ታክስ መሰወርና ግብር አለመክፈል ተገቢ አለመሆኑን በተሟላ ሁኔታ እንዲገነዘብና ግብር የመክፈል ሀገራዊ ግዴታውን እንዲወጣ በመንግስት በኩል ከፍተኛ የግንዛቤ መፍጠሪያ መድረኮች እንዲያመቻቹና ለ2015 በጀት ዓመት የተያዘውን የታክስ ገቢ እቅድ ብር 438.85 ቢሊዮን በመሰብሰብ ወጪውን ለመሸፈን ከፍተኛ ስራ መስራት እንደሚያስፈልግ እየገለጽ የ2015 በጀት ዓመት የፌዴራል መንግስት በጀት ብር 786.61 ቢሊዮን ሆኖ እንዲጸድቅ የቀረበውን የውሳኔ ሀሳብ የቋሚ ኮሚቴ አባላት በሙሉ ድምፅ ተቀብለውታል።